ወበረካቱ። ውድና የተከበራችሁ የማሚቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ውድ የቻናሌ ቤተሰቦች ይህን 2 ቀን የምሰራው ቪዲዮ በጣም ያሳዝናል። በተለይ ለእኛ ለስደተኞች። እኔ ራሴ ቤት የፈረሰ ያክል ነው የተሰማኝ፣ የዚች የልጅ ቤት ማለት ነው። ወላሂ ቤት ስንሰራ ያማረንን ሳንለብስ፣ ያማረንን ሳንበላ፣ ኢጃዛ እንኳን እየፈለግን ኢጃዛ ሳንወጣ፣ አሞን እንደሆነ እንኳን ከስራ እንዳያባርሩን አላመመንም እያልን ህመማችንን እየደበቅን፣ ህመማችንን እየሸሸግን ጧት ተነስተን የእነሱን ፊት እያየን ነው። ይሄም ቤት አንድ ሰው አንድ ቤት ሲሰራ ማለት ነው። በተለይ በተለይ አረብ ሀገር ያለን የመዳም ቅመሞች አላቅም ቤት ስንሰራ በቃ ህይወታችን አሳልፈን ሰጥተን ነው ማለት ነው። እና ይሄ ቤት ልክ ያኔ የኔ ቤት የፈረሰ ያክል ነው የተሰማኝና አንድ ቤት ለማቆም ምን ያክል ወጪ እንዳለው፣ በቃ ምን ያክል ልፋት፣ ምን ያክል ድክመት እንዳለው ቤት የሰራ አረብ ሀገር ያለን እህቶች እናውቀዋለን ማለት ነው። እና እህታችን ምን በቃ ምን ቃል ያጽናናታል ማለት የሰው ልጅ ታሞ በዛ ላይ ጤና የላትም፣ ጤና አጥታ ነው ሀገር የገባችው። የሰው ልጅ ታሞ አርፋለሁ ብሎ ሀገሩ ሲገባ እንደዛ አይነት መከራ፣ እንደዛ አይነት ጉድ ሲያመጣባት እኔ ምን ምን ቃል እንደሚያጽናናት እራሱ አላውቅምና እንደ ሁላችሁም subscribe አድርጓት፣ ቢያንስ እንርዳት፣ እናግዛት፣ በሀገሯ ላይ እናቋቁማት ነው የምለው። እንዲሁም ደግሞ አሁን ደግሞ ወደ 400,000 ቤት፣ 400,000 ነው የተባለው። 400 አይደለም ወደ ቻናል የቤተሰቦች፣ 400,000 ቤት ነው ሊሰራ ማን ነው ሊፈረስ እንትን የተባለው ማለት ነው የተነገረው። ወደ 400,000 ቤት ተመዝግቧል ማለት ነው ሊፈረስ። በቃ እኛ ወደ የት እየሄድን ያለ ነው? ለፍተን መና እንደዚህ አላቅም፣ ወላሂ አላቅም። ከመስራታቸው በፊት አትስሩ ማለት ሲገባ ከሰሩ በኋላ ስንት ለፍተው ስንት ማስ ነው። በተለይ አረብ ሀገር ያለን እህቶች ወላሂ የደም እንጀራ ነው የእኛ ብር፣ የደም ብር ነው፣ ደም ማለት ነው። በቃ እኔ እንጃ በጣም ከባድ ነው። አረብ ሀገር ያለን እህቶች በጣም በጣም የተጎዳነን በጣም በጣም። ይሄ ደግሞ አሁን እንደዚህ ቤትሽ ፈረሰ ብትባል አረብ ሀገር ያለች እህት እኔ እንጃ። አረብ ሀገር ያሉ እህቶች ለምን አያብዱ? ለምን አይታመሙ? ብዙ ነገር ለምን አይሆኑም? ይሆናሉ። ምክንያቱም እንደዚህ አይነት ነገር አንድ ቤት ሲሰሩ ስንት ተጨንቀው፣ ስንት ተለፍተው፣ ስንት ሆነው እኛ አረብ ሀገር ያለን እህቶች አለን ከምንለው ንብረት ውስጥ ቦታና ቤት ነው። በቃ ይሄ ነው፣ ሌላ ነገር የለንም። በተለይ ደግሞ ቤት ነው፣ አለን ከምንለው ንብረት ውስጥ ቤት ነው። ያንን አለን 10 አመት 11 አመት ልጅነታችንን ወጣትነታችንን ሰውት አድርገን አረብ ሀገር አንገታችንን ደፍተን ሰርተን የቤተሰብ ናፍቆት ያማረንን ሳንበላ ያማረንን ሳንለብስ አረብ ሀገር ራሳችንንም እንለውጣለን ቤተሰብም እንለውጣለን ብለን በረሃ ለበረሃ ተንከራተን ሙቀቱን ቅዝቃዜውን ስንት ነገር ተፈራርቆብን ሀዘኑም ደስታውም ስንት ነገር ተፈራርቆብን ሰርተን ነገር ግን ሀገራችን ደግሞ ገብተን እናርፋለን ስንል እንደዛ አይነት ጉድ እንደዛ አይነት ነገር ሲመጣባችሁ በጣም ያሳዝናል። እውነት የዚች ልጅ ቤቱ ተስተካክሏል፣ ተበጃይቷል፣ በሩ ምናምን ተገጣጥሟል፣ ሁሉም ነገር አልቆለታል። አገር ከገባች ገና 9 ወሯ ነው። ተመልከቱ። አገር የገባችሁ ታማ ነው። ግን ደግሞ እንደዚህ በቃ ቤቷ ገና እየገባችበት ነው፣ ቤቷ ማለት ነው ገና እየገባችበት ነው። ግን እንደዚህ አይነት ጉድ እንደዚህ አይነት መከራ ሲገጥም እኔ አላቅም። ይህን ቪዲዮ share አድርጉት፣ like አድርጉት እባካችሁ እንደው ለሌሎች እህቶች ቢያንስ እንኳን ድንገት ያኔ ማለት እኔ ምንድን ነው አሁን ቤትሽ ፈርሷል ብለው ከሚነግሩኝና አስቀድሜ ቤቴ እንደሚፈርስ ማወቄ ይለያያል። እና ይህንን ቪዲዮ share እያደረጋችሁ አድርሱላቸው። እንደው ወዴት ሄደን እንጩህ፣ ወዴት ሄደን እንጩህ? ህዝቡ በቃ ያኔ አሁን 400,000 ቤት ፈረሰ ማለት ኮምቦልቻ ላይ በቃ ሁሉም ቤት ፈረሰ ማለት ነው። ከዛ ደግሞ ህዝቡ ደግሞ ልክ እንደ አዲስ አበባ ጎዳና ላይ ይወጣል ማለት ነው። ይሄ ነው በቃ ጎዳና ላይ ይወጣል ማለት ነው። ግን ወዴት እየሄድን ነው? ሰው በተወለደበት አገር ተወልዶ ባደገበት ሀገር ይህን ያክል መከራ፣ ይህን ያክል ስቃይ፣ ይህን ያክል ለፍቶ መና አላቅም። ወላሂ የሌላ ሀገር መንግስት እንኳን አይደለ ራሱ አፍርሶ ራሱማ ካፈረሰ የተሰራ ቤት ነው የሚሰጣቸው ማለት ነው። መንግስት ራሱ እንትን የሆነ ጎርፍ እንኳን መጥቶ ቤታቸውን በጎርፍ ቢፈርስባቸው፣ የሆነ መኪናቸውን ቢወስድባቸው፣ ብቻ የሆነ ነገር ጎርፍ እንኳን መጥቶ የሆነ ነገር ቢያደርግባቸው ወላሂ መንግስት cover ያደርግላቸዋል ማለት ነው። መንግስት ይሸፍንላቸዋል፣ መንግስት ያቋቁማቸዋል፣ መንግስት ከዛ የበለጠ ይሰጣቸዋል። እኛ ግን መንግስት እንኳን ሊያቋቁመን በተለይ አረብ ሀገር ያለን እህቶችን መንግስት ራሱ ማለት ነው ጨቁኖናል፣ በድሎናል። እንዲህ ቤታችን ይፈርሳል። እኛ ማለት የኢትዮጵያ የጀርባ አጥንት ማለት አይደለንም ወይ? በእኛ አይደለም ወይ ብዙ ነገር በገንዘብ ዙሪያ ባንኮች በየቦታው የተዳደጉት ምን ያሉት በእኛ በአረብ ሀገር እህቶች አይደለም ወይ? ማንኛውም በአረብ ሀገር አይደለም ወይ? የታመመ ረድተን ሀተ ለኢትዮጵያ ኢኮኖሚ ገቢ የምናደርግ እኮ እኛ አረብ ሀገር ልጆች እኮ ነን። ገቢዋን ከፍ ያደረግነው እኛ አረብ ሀገር ልጆች ነን። አረ ግን እንደው ወላሂ ወደ የት ሄዶ ነው የሚጮኸው? ይህን ቪዲዮ like አድርጉ፣ share አድርጉት። 400 ምናምን ሺህ ከተመዘገበው ውስጥ የመዳም ቅመሞች እንደው ቤታችሁ የተመዘገበባችሁ አላህ ሶብሩን ይስጣችሁ፣ አላህ የተሻለ ነገር ይወፍቃችሁ። ሌላ ምንም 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 አልልም። እንዲያው አላህ ማሳረፉን ያውቅበታልና አላህ የእረፍት እንጀራ ይስጣችሁ። የተሻለ ነገር ህይወታችሁን አላህ ይቀይርላችሁ ነው የምለው። በጣም ያማል። አንድ እህቴ 17 ዓመት የለፋሁበት ቤት ፈርሷል አለች። በቃ ሰው 17 ከዛ በላይ ምን ያክል ዓመት ልንቆይ ነው እኛ? ከዛ በላይ ምን ያክል ዓመት ነው የወጣትነት እድሜያችን አለቀ። እንግዲህ በዘንግ እስከምንሄድ ድረስ ነው እንደምንጠብቀው። ሲጀመር ዛሬ እንሞት ነገ እንሞት አናውቅም። እስከዛ መድረሳችን አላህ ነው የሚያውቀው። ይህም ቪዲዮ like አድርጉት፣ share አድርጉት፣ አድርሱላቸው። ለቤት አዲስ የሆናችሁ subscribe አድርጉኝ። እውነት በጣም ነው ያመመኝ ማለት ነው።